ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ ኮሌጅ የበላይ ጠባቂ፣ ብፁዕ አባታችን አቡነ ዲዮስቆሮስ የትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማህበራት ማደራጃ የበላይ ጠባቂ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ ክቡር ቆሞስ መላከ ምሕረት አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ስራ አስኪያጅ፣ የተከበሩ መላከ ብስራት ቀሲስ ሲሳይ ደምሴ የቢሾፍቱና አካባቢዋ ቤተ ክህነት ስራ አስኪያጅ፣ ክቡራን ከጠቅላይ ቤተ ክህነት የመጣችሁ የየመምሪያ ኃላፊዎች፣ የሀገረ ስብከታችን ልዩ ልዩ መምሪያ ኃላፊዎች፣ የቤተ ክህነታችን ልዩ መምሪያዎች፣ በአጠቃላይ ሊቃውንተ ቤተ ክርስቲያን ከሩቅም ከቅርብም የተሰበሰባችሁ ምእመናንና ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ የጠበቀን በምሕረት አደባባይ የሰበሰበን እንድናመሰግነው የረዳን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ጳጉሜ 3 2016 የቅዱስ ሩፋኤል ዓመታዊ ክብረ በዓል ላይ የቀረበ አጭር የስራ ሪፖርት። ከሁሉ በማስቀደም አሮጌውን ዘመን ዘመነ ዮሐንስን ለመሸኘት እና አዲሱን ዘመን ዘመነ ማቴዎስን ለመቀበል በተስፋ አሻግረን በምንመለከትበት ዋዜማ ላይ ይህንን የሊቀ መላኩ የቅዱስ ሩፋኤልን በዓል ለማክበር መብቃታችንንና በመታደላችን የጊዜያት የዘመናት ባለቤት የሆነው የሁላችን አስገኝ እና ፈጣሪ አምላከ ቅዱስ ሩፋኤልን እያመሰገንሁኝ በቅርብ ከሩቅም የመልአኩን የቅዱስ ሩፋኤል ምልጃና በረከት ሽታችሁ ከዚህ ታላቅ የበረከት ስፍራ የተገኛችሁ ኦርቶዶክሳውያን እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። ብፁዕ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ ከምንም በላይ ይህ በዓል በዚህ ስፍራ በታላቅ ሞገስና ክብር ላቅ ብሎ በሀገረ ስብከታችን ደረጃ እንዲከበርና ሕዝበ ክርስቲያኑን የብፁዓን አባቶች በረከት እንዳይለየውና የአባቶች ቡራኬ ተሳታፊ እንዲሆን ብፁዕ አባታችን ወደዚህ ስፍራ በክብር በመጋበዝ በሁሉ በዓሉ ክብሩንና ደረጃውን ጠብቆ እንዲህ በአማረ ሁኔታ እንዲከበር አባታዊ መመሪያ እየሰጡን የቅርብ ክትትል እያደረጉ ለዚህ ስኬት ያደረሱንን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ከፍ ያለ ምስጋናችንን እያቀረብን አክብሮት በሚወዱትና በሚወደዎት አጥቢያ አገልጋይ ካህናትና ሕዝበ ክርስቲያን ስም ለማቅረብ እወዳለሁ። ብፁዕ አባታችን ሊቃነ ጳጳሳት፣ ብፁዓን አባቶቻችን ሊቃነ ጳጳሳት፣ አባቶቻችን የክብር ግብዣ የአባታችንን የክብር ግብዣ በመቀበል ቡራኪያችሁን ለመቀበል በጉጉትና በፍቅር ወደሚጠብቋችሁ ልጆቻችሁ በመምጣታችሁና የተሰማንን ደስታ ወደር የለውም በመሆኑ በከተማውና እዚህ በተሰበሰበው ሕዝበ ክርስቲያን ስም ከፍ ያለ አክብሮታዊና ምስጋናችንን ለማቅረብ እንወዳለን።
ብፁዕ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ የደብሩ ሰበካ ጉባኤ ወደ ተግባራዊ ስራ እንቅስቃሴ ከመግባቱ በፊት ከሀገረ ስብከቱ በተሰጠው አቅጣጫና የስራ መመሪያ ያደረገውን ምን መስራት፣ እንዴት መስራትና ምን ማድረግ፣ ምን መስራት እንዳለበት፣ መቼ መስራትና መቼ መስራት እንዳለበትና ለስራችን መሳካት የሚያስፈልገንን የበጀት ምንጭ መስራት እንዳለበት የሚያመላክት መሪ እቅድ በማውጣትና የወጣውን እቅድ ለማህበረ ካህናቱ፣ ለምእመናኑ፣ ለወጣቶቹ በማቅረብ በማስተቸትና ሀሳብ በመውሰድ ሁሉን አቀፍ የሆነ እቅድ ይዘን ወደ ስራ መግባታችን በውስን በጀት በአጭር ጊዜ የተሻለ የልማት ስራዎችን ለማከናወን ችለናል። የተከናወኑ ስራዎችን በአጭር ለማንሳት ያክል የቦታውን ሰላምና አንድነት በማስጠበቅ ሁሉም በተሰማራበት የአገልግሎት የስራ ዘርፍ ድርሻና እንዲወጣና በማስቻል የተሻለውን መንፈሳዊ አገልግሎት ለምእመናን ተደራሽ እንዲሆን አድርገናል። በደብራችን የሚገኘው የአብነት ትምህርት ቤት በጀት በመመደብና ተገቢውን ድጋፍና ክትትል በማድረግና በማጠናከር ደብሩ ብሎም አገረ ስብከቱ የቤተ ክርስቲያን ተረካቢ ሊቃውንት መፍለቂያ እንዲሆን እየተሰራ ይገኛል። ስብከተ ወንጌልን በማጠናከርና በአግባቡ በማደራጀት ሁሉን ተደራሽ የሆነ የስብከተ ወንጌል በደብሩ እንዲኖር በተሰራው ስራ በዓመት በርካታ ትላልቅ ጉባኤያት እንዲዘረጉና ምእመናን ተሳታፊ እንዲሆኑ ጠንካራ ስራ ተሰርቷል። ቤተ ክርስቲያኑን የሚያውቅ ሀገሩን የሚወድ ስብዕና ያለው ወጣት ለመፍጠር በጠቅላይ ቤተ ክህነት የተቀረጸውን ስርዓተ ትምህርት በደብራችን ሰንበት ትምህርት ቤት ሙሉ በሙሉ ተግባራዊ እንዲደረግ ተደርጓል። ትምህርት ለሁሉም ነገር መሰረት መሆኑን በመረዳት ፍሬ ተዋሕዶ አንደኛ ደረጃ እና መለስተኛ ደረጃ ትምህርት ቤት ጥራትና ተደራሽነቱ ላይ ሁሉንም ባለድርሻ አካላት አሳትፈን በመስራታችን ታላቅ ስኬት ለማስመዝገብ ችለናል። ለዚህም ማሳያ የሚሆነን አንደኛ በዘንድሮ ዓመት 103 ተማሪዎች የስድስተኛ ክፍልና የስምንተኛ ክፍል የሚኒስትሪ ፈተና አስፈትነን ያስፈተናቸው ተማሪዎች 100% ከማለፋቸውም ባሻገር በ average ከ75 እስከ 96 ነጥብ በማምጣት በከተማ ደረጃም ቢሆን የተሻለ ውጤት ማስመዝገብ ችለናል። ለዚህም ውጤት መገኘት የድርሻቸውን ለተወጡ ለትምህርት ቤቱ ማህበረሰብ፣ መምህራን በብፁዓን አባቶች ፊት ከፍ ያለ ምስጋና ለማቅረብ እንወዳለን። ሁለተኛ፣ የተማሪዎችን የቅበላ አቅም ለማሳደግ ባለፈው 4 ወር ውስጥ ተጨማሪ ስድስት የመማሪያ ክፍሎችና ስድስት የቢሮ ስራ የሚያስፈጽሙበት የአስተዳደር ቢሮዎች የመማሪያ ክፍሎችን ገንብተን በድምሩ ስድስት ክላሶች 12 ክላሶችን ገንብተን በማጠናቀቃችን ለ2017 የትምህርት ዘመን ከ1200 ተማሪዎች በላይ ለመቀበል ችለናል። አሁን ያለውን አንደኛና መለስተኛ ደረጃ ትምህርት ቤት ወደ high school ለማሳደግ አስፈላጊውን የጥናትና የዲዛይን ስራ ጨርሰን 5065 ካሬ ላይ የሚያርፍ በ class ደረጃ 36 ክላሶች ያሉት ባለ ሶስት ወለል ህንፃ ለመገንባት በትላንትናው ዕለት በብፁዓን አባቶቻችን የመሰረት ድንጋይ የማስቀመጥና ግንባታ የማስጀመር ስነ ስርዓት ተከናውኗል። የሁሉም አጥቢያ ምዕመናን አሻራ ያረፈበትንና ከቤተ ክርስቲያኑ በስተሰሜን አቅጣጫ የተገነባውን የደረጃ መንገድ ፕላን በብፁዓን አባቶች ተባርኮ ለአገልግሎት ክፍት ተደርጓል። ይህ የመንገድ ስራ በአጠቃላይ 11 ሚሊዮን ብር የፈጀ ሲሆን ዋናውን በር በአቶ ዳንኤል አሰፋ የፒራሚድ ሪዞርት ባለቤት ለብቻቸው ሙሉውን ወጪ 4 ሚሊዮን 500,000 ብር ወጪ በማድረግ ገንብተው አስረክበዋል። ከፍተኛ ምስጋና ይገባቸዋል። አቶ ኢዮኤል ዘለቀ የአቶ ሆቴል ባለቤት ለመንገድ ስራው ከፍተኛ ወጪ በማውጣትና እንዲሁም ሙያዊ ድጋፍ ከማድረግም ባሻገር በራሳቸው ተነሳሽነትና ሙሉ ወጪውን የአስተዳደር ቢሮ ገንብተው በትላንትናው ዕለት በብፁዓን አባቶቻችን ተባርኮ ለአገልግሎት እንዲውል ተደርጓል። የደብሩ ከፍተኛ ምስጋና ይገባቸዋል። የደብሩን የይዞታ ማረጋገጫ ካርታ የማውጣት ስራ የተጀመረ ሲሆን ይህ ስራ በፍጥነት እንዲሳካ የከተማው አስተዳደር እና የቢሾፍቱ ከተማ መሬት ማኔጅመንት ኃላፊዎችና ባለሙያዎች እያደረጉልን ላለው ቅን አገልግሎትና ትብብር በዚሁ አጋጣሚ ለማመስገን እንወዳለን። ብፁዕ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ በአጠቃላይ በቀጣይ አዲስ ዓመት መንፈሳዊ አገልግሎት ማጠናከር እንዳለ ሆኖ ቁልፍ የልማት ተግባራትን የሚሆኑ የትምህርት ቤት ህንፃ ግንባታና ለብዙ ጊዜ የምዕመናን እሮሮና ቅሬታ የሆነውን አሁን የትምህርት ቤት ህንፃው የተጀመረውን የደብሩ መካነ መቃብር የማመቻቸት ስራ በመሆኑ በዚህ የተገኙ ምዕመናን የሚጠብቋቸውን አስተዋጽኦ እንዲያደርጉና በዚሁ አጋጣሚ በመልአኩ ቅዱስ ሩፋኤል ስም ጥሪ ለማቅረብ እንወዳለን። ወስብሐት ለእግዚአብሔር።